ተውራትና ኢንጂል ማለት መጽሐፍ ቅዱስ ማለት አይደለም። ተውራትና ኢንጂል ማለት ብሉይ ኪዳንና አዲስ ኪዳን ማለት አይደለም። በብሉይ ኪዳንና በአዲስ ኪዳን ውስጥ አንተም ታውቃለህ 66 እና ከዛ በላይ መጽሐፍቶች እንዳሉ ማለት ነው በውስጡ። ተውራትና ኢንጂል ግን ሁለት መጽሐፍቶች ናቸው እንጂ 66 መጽሐፍቶች አይደሉም። በተጨማሪ ደግሞ ተውራት ማለት የአላህ ቃል ነው፣ የሰዎች ታሪክ አይደለም። ተውራት የህግ መጽሐፍ ነው፣ የሰዎች ልማድና ስርዓት አይደለም። አላህ በመለኮታዊ ቃሉ አማካኝነት በመለኮታዊ እጁ ጽፎ ለሙሳ የአላህ ሰላም በሱ ላይ ይሁን በሲና ተራራ ላይ የሰጠው መለኮታዊ መጽሐፉ ነው። ኢንጂልም እንደዚሁ የአላህ ቃል ነው፣ የኢየሱስ ንግግር አይደለም። ኢንጂል የኢየሱስ ሕይወት አይደለም፣ የአላህ መመሪያ ነው። ኢንጂልን አላህ ለዒሳ ሰጠው አወረደለት እንጂ እነ ማቴዎስ፣ እነ ማርቆስ፣ ሉቃስና ዮሐንስ የጻፉት አይደለም። ስለዚህ አሁን ስህተት ላይ የፈጠረብህ ምንድነው? ቁርአን ለተውራትና ኢንጂል እውቅና ሲሰጥ ለአዲስ ኪዳንና ለብሉይ ኪዳን እውቅና ይሰጣል እያልክ ነው። የቱ ጋር ነው አዲስ ኪዳንን ቁርአን ኢንጂል ብሎ የሚጠራው? አዲስ ኪዳን እኮ ማለት 27 ወደ 8 የሚጠጉ ጸሐፊዎች የጻፉት የ27 መጽሐፍ ስብስብ ነው። ለምሳሌ አራቱን ወንጌላት ብንመለከተው አራቱንም ወንጌል የጻፉት አራት የተለያዩ ሰዎች ናቸው። እነዚህ ሰዎች ደግሞ ወንጌሉን የጻፉት ከኢየሱስ ክርስቶስ እርገት በኋላ ነው። አላህ ግን ኢንጂልን የሰጠው በኢየሱስ የነብይነት ዘመን ነው። ስለዚህ ኢንጂልን ከሆነ በትክክል የምንፈልገው ቁርአን ያወደሰውን ቁርአን ያከበረውንና እውቅና የሰጠውን ኢንጂል ከፈለግን ለዛ ለኢየሱስ የተሰጠው ኢንጂል ወይም ወንጌል የታለ ነው እንጂ ማለት ያለብን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የጻፉትን አይደለም። እነሱ የጻፉትማ ታሪክ እኮ ነው፣ የኢየሱስ ክርስቶስ ታሪክ ነው። ምኑን ነው የአምላክ ቃል የምንለው? ከልደቱ እስከ እርገቱ የት እንደተወለደ፣ የት እንዳደገ፣ ማስተማር መቼ እንደጀመረ፣ በዚህ መሃል የሰራቸው ተአምራቶች፣ መጨረሻም እንደናንተው እንደ ክርስትና እምነት ለሰው ልጆች ኃጢአት ብሎ በቀራንዮ መስቀል ላይ እንዴት እንደተሰቀለ፣ በሶስተኛው ቀን አሁንም እንደ እምነታችሁ ከሞት እንዴት እንደተነሳ ለሐዋርያት ታይቶ ከዛም እንዴት እንዳረገ ነው አይደል አራቱም ወንጌሎች የሚናገሩት። ይሄ የአምላክ ቃል ሳይሆን የሚባለው የኢየሱስ ክርስቶስ ታሪክ ነው፣ የህይወት ቃል ነው። የአምላክ ቃል የሚባለው ራሱ አላህ ቀጥታ የተናገረው ሲሆን ብቻ ነው። አላህ ያልተናገረው ነገር የአላህ ቃል አይባልም። ነብይ የተናገረው የነብይ ቃል ተብሎ ነው የሚጠራው። መልእክቱ ነው ከአላህ መጣ የምንለው የነብይ ንግግር እንኳ ቢሆን። ስለዚህ ብዙ ጊዜ ሙስሊሞች ሐዲስን ሲያስተምሩ ካየህ ነብዩ ሙሐመድ እንዲህ አሉ ነው የምንለው። ለምን? ቃሉ የእሳቸው ነው፣ የአላህ አይደለም። መልእክቱ ግን ከማን መጣ ብትለን ከአላህ እንልሃለን። ለምን? ከልብ ወለዳቸው ስለማይናገሩ። ስለዚህ እዚህ ቦታ ላይ ግን ተናጋሪውም ጸሐፊውም ሌሎች ናቸው፣ ሐዋርያት ናቸው። ከዛ ደግሞ በተጨማሪ ጳውሎስ የጻፋቸው 14 መልእክቶችም አሉበት ከሮሜ እስከ ዕብራውያን። እና አላህ ኢንጂል ብሎ የሚጠራው የጳውሎስን መልእክት ነው እያልከን ነው። ከመነሻው ኢንጂልና ተውራት መጽሐፍ ቅዱስ አይደለም።